ሰላም ጤና ይስጥልኝ፣ ካሳሁን ነኝ። ወደ ሪፖርቴ ከመግባቴ በፊት ትናንትና ባቀረብኳቸው አንዳንድ ነገሮች ስህተት ፈጽሜያለሁ። ያ ምንድን ነው? ለምሳሌ food stamp ወደ cash እንደተቀየረ ስዘግብ middle class ኡን ይጠቅማል ብዬ ነበረ። ለማለት የፈለግኩት working class ኡን ነው፣ middle class ኡን አይደለም። Middle class ኡ ሀብታም ነው። Bourgeoisie ለመሆን አንድ step የቀረው ባለ ንብረት ነው ማለት ነው። እሱን አለ working class ለማለት ነው። በዛ ይስተካከልልኝ። ሌላው እንግዲህ ፈረንሳይ የማዳጋስካርን አንዱን ደሴት በኃይል እንደያዘች ዘግቤ ግን ትንታኔ ሳልሰጥበት ረስቼዋለሁ እና ያንንም ዛሬ አካሂዳለሁ። The good thing ያው volunteer ሆናችሁ ስትሰሩ ከስራ የሚያባርራችሁ የለም፣ ማዕረጋችሁን የሚቀንስባችሁ የለም፣ ምንም ነገር አይደርስባችሁም። ምክንያቱም volunteer ነው የምትሰሩት እንጂ እንደኔ ዜና ዘጋቢነትና ፖለቲካ ተንታኝነት ተቀጥሬ ብሰራ ኖሮ ድሮ ነበር የምባረረው። የማልነካካው foul የለም ማለት ነው። ግን ያው በመልካም ፈቃደኝነት ስለምሰራ ማንም አለቃ የለኝም። አለቃዬ ሕሊናዬ ብቻ ነው ማለት ነው። በማዳጋስካር ጉዳይ ላይ ብጀምር ይሻላል ትንታኔ። ከዛ አንድ ሶስት ዘገባዎች አቀርባለሁ። እነዛም ዛሬ ሌሊት ዩክሬን ስትጨፈጨፍ አድራለች በድሮን ሱናሚ እና በ10 ባሊስቲክ ሚሳኤል። እሱ ምን ይመስላል? ኢራን 40 GC የቻይናን በጣም ዘመናዊ ጀት አስገብታለች። 20 ደግሞ እንደዚሁ አሁን በሚቀጥለው ይመጣል። ይሄ ምን ተጽዕኖ አለው በኢራን እስራኤል ጦርነት ላይ? እሱንም የምናየው ነገር ይሆናል። ሌላ ከ100 በላይ የቢቢሲ ጋዜጠኞች ለእስራኤል ፕሮፓጋንዳ machine promote እንዲያደርጉ ተገደው ፈርመዋል። ያ ምን ማለት ነው? እናየዋለን። ፍራንስ እንግዲህ በኃይል የማዳጋስካርን ደሴት ይዛ የማዳጋስካር ፕሬዚዳንት ስልክ ደውሎ ለኢማኑኤል ማክሮን ቅሬታውን አቅርቧል። ኢማኑኤል ማክሮን ያው በፈጣጣነት ደሴቱ የኛ ነው፣ ማዳጋስካር ሄደው ማለት ነው፣ አፍሪካ ውስጥ ነው፣ ደሴቱ የኛ ነው የሚል እንትን ውሳኔ አስተላልፈዋል። በተረፈ ልንደራደር እንችላለን። ከዚህ በፊት በሰራሁት ዜና ትዝ ይላችሁ እንደሆን survival the fittest የሚል ያው እንግዲህ ሳይውል ሳያድር እየመጣ ነው ማለት ነው። ኃይል ያለው መጥቶ ይይዝሃል፣ ይገዛሃል። ስለዚህ አፍሪካ ኃይሏን የምታጠራቅምበትና ጡንቻዋን የምታሳድግበት ጊዜው አሁን ነው። ያንን ደግሞ ማድረግ የሚቻለው በአንድነት ብቻ ነው። በአፍሪካ አንድነት፣ ፓን አፍሪካኒዝም በጣም መቀንቀን ያለበት ሰዓት ነው። ወደ ተግባር መገባት ያለበት ሰዓት ነው። እንግዲህ ይሄ ደሴት ቀላል እንዳይመስላችሁ፣ በጋዝና በ oil ሀብት የተጥለቀለቀ ነው በከርሰ ምድር ውስጥ በጥናት የተረጋገጠ። ከዛም በላይ ግን ምንድን ነው፣ በጣም strategic place ነው የአፍሪካን coast area ለመቆጣጠር፣ የአፍሪካን እንዳለ የባህር ወደቦቹን ለመቆጣጠር በጣም አመቺና strategic place ነው። በዚህ ላይ አፍሪካውያኖች ነገ ዛሬ ሳይሉ ተሰብስበው የሆነ ውሳኔ ላይ መድረስ አለባቸው። አንድ ነገር ሲደረግ አውሮፓ ውስጥ immediately የአውሮፓ መሪዎች ይሰበሰባሉ። በአውሮፓ ላይ አንድ ነገር ሊደርስ ይችላል ብለው ካሰቡ፣ ደርሶ አይደለም ሊደርስ ይችላል። እንኳን በአውሮፓ አይደለም፣ የአውሮፓ አባል ያልሆነችውን፣ የኔቶ አባል ያልሆነችውን ዩክሬን እንዴት በእሷ ጉዳይ ላይ ስንት ጊዜ ከ1000 በላይ ጊዜ ተሰብስበዋል። እና የአፍሪካ መሪዎች ምን እየጠበቁ ነው? ማዳጋስካር ስትወረር ወይስ እነሱ ጋር ካልመጣ ማለት እነሱ እነማን ናቸው?
እንግዲህ ማዳጋስካር አንዷ የአፍሪካ part ነች። ማላጋሾች ምን ብለው ይጠራታል? ማዳጋስካርን በእግዚአብሔር እግር የተረገጠች ሀገር ነች ይሏታል። የእግዚአብሔር እግር ካርታ ይመስላል ከአፍሪካ ስትገነጠል በ volcano እግዚአብሔር በእግሩ ረግጦ የገነጠላት ሀገር ነች ነው የሚሉት። እና ይቺ ደሴት ዛሬ በአውሮፓ በፈረንሳይ colony ስትያዝ ሳይውል ሳያድር መሰብሰብ ነበረባቸው። ይሄኔ ስብሰባ ላይ ተቀምጠው የሆነ ውሳኔ ሊያስተላልፉ የሚገባበት ነው። ግን ምንም የሰማነው ነገር የለም። እና የአፍሪካ መሪዎች ልትነቁ ይገባል። እንግዲህ ይሄ በእንዲህ እንዳለ ዛሬ ሌሊት ዩክሬን በድሮን ሱናሚ ከ1000 በላይ በሚቆጠር በድሮን ሱናሚና ከ10 በላይ በባሊስቲክ ሚሳኤል ስትንቀለቀል ስትቃጠል ነው ያደረችው። ሙሉ ኪየቭ በቃ ነዶ ነበር። የኃይል ማመንጫና የተለያዩ የ defense የመከላከያ ኃይሎች completely ከጨዋታው ውጭ ሆነዋል። ከፍተኛ ምት አርፎባቸዋል። በዚህ መሀል እንደውም ዘለንስኪ ተገድሎ ሊሆን ይችላል በሚል የጀርመኑ ቻንስለር ፍሬድሪክ መርዝ፣ የዩኬው ጠቅላይ ሚኒስቴር ስታመር እና የፈረንሳይ ፕሬዚዳንት አማኑኤል ማክሮን ስልክ ደውለውለት ነበር። ያው ከመሬት በታች በተቦረቦረ መደበቂያ ውስጥ ሆኖ አናግሯቸዋል። በህይወት እንደተረፈ ነግሯቸዋል። ይህ ከፍተኛ ጥቃት ነው። በአውሮፓ ታሪክ ከፍተኛ ምት ነው እና almost ተጥለቅልቃ ነበረ በድሮን ብዛት። ከ1000 በላይ ድሮኖች ናቸው በዩክሬን ሰማይ ላይ በኪየቭ ላይ ሲታዩ የነበሩት እና ውድመት የሚያደረሱት ማለት ነው። በዚህ ነገር ላይ ከዚህ በፊት ከ2 ቀን በፊት ፑቲን እና ዶናልድ ትራምፕ ተነጋግረው ነበር። ከ2 ቀን አይመስለኝም፣ እንደውም ከ4 ቀን በፊት ይመስለኛል። እና በተነጋገሩት መሰረት ለኢራን ምንም መሳሪያ እንዳይሰጥ ፑቲን፣ ዶናልድ ትራምፕም ለዩክሬን ምንም አይነት መሳሪያ እንዳይሰጥ ተዋውለው ነበር በውስጥ። እና ፑቲንም ወይም ራሻ ለኢራን ልትሸጠው የነበረውን ጀት አቁማ immediately ጉዳዩን ወደ ቻይና አስተላልፈው ያንን መሳሪያ ከቻይና አግኝታለች። ያንን ጀት ማለት ነው። ዩክሬንም ከዚህ በኋላ መሳሪያ ከአሜሪካ ማግኘት እንዳትችል ተደርጓል። እና ዶናልድ ትራምፕ ከዚህ በኋላ አውሮፓያኖች ይርዷት፣ እኛ በቂ መሳሪያ የለንም፣ ለእስራኤል የምናቀርበው መሳሪያ ነው ያለን እና run out of weapon ልንሆን ነው እና ለዩክሬን አናቀርብም በሚል በውስጥ ያንን ተደራድረው እንግዲህ የዚህ ምት ውጤት የዛ ውል አንዱ ማሳያ ነው ማለት ነው። በእነዚህ በራሻና ኢራን የመሳሪያ ውል ሰረዛ ግን at same time ቻይና take over አድርጋ ኢራን ከቻይና ወደ 40 JC-10 የሚባል ዘመናዊ ጀት አስገብታለች። ይሄ JC-10 ማለት ምን አይነት ጀት መሰላችሁ? 4.5 generation ሆኖ ከአሜሪካ F-22 Raptor ከሚባለው ጋር የሚመጣጠን ወይም ከሱም የሚዘምን ነው ተብሏል። ምክንያቱም ያንን መሳሪያ በዚህ ጀት F-22 Raptor ን በ JC-10 ፓኪስታን ህንድን ስትወጋትና ህንድ ከአሜሪካ ያስገባችውን Raptor F-22ን አየር በአየር ስትመታ ነበር። ወደ ስድስት አውሮፕላን ጥላለች ፓኪስታን የህንድን። ሲጀመር በጣም ሊያስተባብሉና just ህንድ የበላይነቱን እንደያዘች ተደርጎ ነበር። ግን በኋላ ላይ የህንድ navy አዛዥም አምኗል። በ document ም ከሳተላይት የተቀዳ ቅጅም ታይቶ ምን ያህል ህንድ እንደከሰረች በዛ ጦርነት፣ በዚህ መሳሪያ ደግሞ ምን ያህል ፓኪስታን እንዳተረፈች ታውቆ እስራኤል ትንሽ ብርክ ይዟታል። ከዚህ በኋላ እስራኤል የኢራን አየር ክልል ውስጥ እየገባች የምትጨፍርበት ኃይል አይኖራትም። ምክንያቱም በጣም በዚህ መሳሪያ ዘምነውታል። In addition air defense system ኡን የኢራንን ፓኪስታን አዘምነዋለች። የፓኪስታን air defense system በጣም በጣም ኃይለኛ air defense system ነው። ያ ደግሞ በህንድ ፓኪስታን ጦርነት ጊዜ ታይቷል። እና ከዛ አኳያ ኢራን ከ IAEA ም መውጣቷን በተለያየ ዜና ማሰራጫ ሰምታችኋል። IAEA ማለት International Atomic Energy Agency ነው፣ ወይም በቅጽል ስሙ watchdog ተብሎ የሚጠራው ነው ማለት። ከዚህ አባልነት ወጣለች። ከዚህ በኋላ IAEA መጦ monitor አያደርጋትም የኢራንን ኒኩለር። Even በኒኩለሩ በደረሰበት ውድመት የኢራን ባለስልጣኖች ሲናገሩ ምንም አልሆነም ነው የሚሉት። ምንም ስላልሆነ ስራችንን ቀጥለናል። Just የመቱት ቦታ ላይ እቃውም አልነበረም። እኛም expect አድርገን ያንን እንደሚደረግ completely አሸሽተነዋል። Centrifugal force ኡም ራሱ ይሄ ዩራኒየሙን ማብላያውን መሳሪያ እዛ የለም ነበር ነው ያሉት። እና በዛ የተነሳ ስራውን ቀጥሏል። ከዚህ በኋላ እንግዲህ የዩራኒየም የኒኩለር ቦምብ ባለቤት ሆናለች ወይም ትሆናለች ማለት ነው። ይሄ የጦርነቱን paradigm completely shift የሚያደርገው ነው። ከዚህ በኋላ እስራኤል አደብ የምትገዛበት ሁኔታ ነው እየተፈጠረ ያለው። ማኦ ምን ይላል መሰላችሁ? "The true power comes from the barrel of a gun" ይለዋል። ይሄንን ነገር ትክክለኛው እውነተኛው ኃይል የሚመጣው ከጠመንጃ አፈሙዝ ነው ይላል። ኪም ኢል ሱንግ ይህን ስለተረዳ በጣም ከፍተኛ መሳሪያ ነበረው። ልጁም እንደዛው፣ አሁን የልጅ ልጁም ኪም ኢል ጁን የኒውክለር ባለቤት ሆኗል ማለት ነው። መሳሪያ ካለ ትፈራለህ። መሳሪያ በሌላት ጊዜ፣ የኒውክለር መሳሪያ በሌላት ጊዜ ቤላሩስን ማንም ሊደፍራት ሞክሮ ነበር። አሁን ግን ራሻ ኒውክለር መሳሪያ ስታስታጥቃት ቤላሩስም ቀና ብሎ የሚመለከታት የለም። መሳሪያ ወሳኝ ነው ማለት ነው። ለዛም ነው survival the fittest የሚለውን logic አምጥቼ የነገርኳችሁ። መሳሪያ ካለህ ማንም አይናገርህ። መሳሪያ ከሌለ፣ በመሳሪያ ራስን የማታዘምን ከሆነ የማንም መፈንጫ ነው የምትሆነው። ኃይል ያላቸው ሀገሮች መጥተው በኃይል ይዘዋል። ዛሬ ማደጋስካር ላይ የተደረገው ይሄ ነው። Survival the fittest ነው። ከዛ በተረፈ እንግዲህ ወደ ቢቢሲ ጋዜጠኞች፣ እንግዲህ የጋዜጠኞች ethics እንዴት erase እንደተደረገ እዚህ ላይ ነው የምናየው። ከ100 በላይ ጋዜጠኞች የእስራኤልን የፕሮፓጋንዳ content promote እንዲያደርጉ ፈርመዋል፣ በግድ ፈርመዋል። ይሄ እንግዲህ ምን መሰላችሁ? በፓለስታይን ላይ የሚያካሂዱትን genocide፣ የመሬት መንጠቅ፣ የንብረት መዝረፍ፣ ያንን ሁሉ አይቃወሙም የቢቢሲ ጋዜጠኞች እስራኤልን። ጭራሽ እስራኤል የምታወጣውን የውሸት ፕሮፓጋንዳ promote ያደርጋሉ። ሚዲያ ምን ያህል እንደሞተና እንደተዋረደ እንግዲህ እዚህ ላይ ማየት ትችላላችሁ። ለነገሩ ይሄ mainstream media ቢቢሲ፣ ሲኤንኤን ምናምን የሚባሉት ቀድሞውንም ሲመሰረቱ ይህን ስራ ሊሰሩ ነው። ግን አሁን በዚህ በዘመናዊ ዓለም ነገሮች ሁሉም መደበቅ በማይቻልበት ዓለም እንዲህ አይነት ቅሌት መስራት ግን እጅግ የሚያስተዛዝብ ነው። በተረፈ ለዛሬ ያለኝ ሪፖርት ይሄ ነው።
የነገ ሰው ይበለን። አዲስ ነገር ካለ ዘግባችኋለሁ። መልካም ቀን እመኛለሁ።